ነገር ዋናው ነገር ምንድን ነው ከተባለ ማንም እዚህ ውስጥ ያለ የወንጌል አማኝም ቢሆን የኦርቶዶክስም ይሁን ቡድሃም ቢሆን ማንም እዚህ ውስጥ ያለ እንዲሰማ የምፈልገው አንድ ያደረገን ነገር በክርስቶስ ኢየሱስ ላይ ያለን እምነት ነው።
የትኛው ኢየሱስ?
ሰዎች አንድ ጊዜ አንድ okay ኤርሜ ደሚ I think ይሄ ገና ልጅ ነው። አይ ገና ልጅ ነው።
የትኛው ኢየሱስ ንገረኛ።
ገና ልጅ ስለሆነ
ጥምቀት ለድህነት ብሎ የሰበከው ወይስ ደግሞ ጥምቀት አያድንም ብሎ የሰበከው?
አይ ይሄ ገና ልጅ ነው። ይደግ ይደግ። ጥያቄንም ትቼዋለሁ።
ኤርሚ
ይደግ ይሄ ገና
ጥምቀት ለድህነት ብሎ የሰበከው ወይስ ጥምቀት አያድንም ብሎ የሰበከው?
ህፃን ልጅ ነው ገና ይሄ።
የሙሉ ወንጌል ወይስ የመካነ ኢየሱስ?
ስለዚህ ይደግ ትንሽ አድገና ወይ ትንሽ
ማስረጃ ይዘና ዝም ብለህ ቀባብተህም አታልፍም።
Disrespect አትደራረጉ። እሺ አንዴ ግን ኤርሚ እሱ ይናገር።
Disrespect አይደለም ደሜ፣ እንደዚህ አድበስብሶ ማለፍ አይችልም። ጥያቄ ይኸውልህ ለክርስቶስ አትዋሽለት ደሜ።
አይደለም አዳምጠኛ።
እንዴ ይሄ እኮ ቅጥፈት እኮ ነው፣ ውሸት ነው።
አንዴ ብቻ አዳምጠኛ ኤርሚ። አሁን ማየት ያለባችሁ አንተም ስትናገር የሚሰማ ህዝብ አለ፣ ዜዶም ሲናገር የሚሰማውና የሚቀበለው ህዝብ አለ። ገባህ? ፈራጁ ከስር የሚሰማው ህዝብ የሚፈልገውን ሸምቶ ይውሰድ። አንተ እንደ መሀል ገብተህ
ያልጠየኩትን እየመለሰ ነው።
ዜዶም
Fallacy እየሰራብኝ ነው ላይ ደሜ።
No በቃ ከጨረሰ በኋላ ነዋ።
ያልጠየኩትን ነገር ነው እየመለሰ ያለው።
ከጨረሰ በኋላ ይኸውልህ ኤርሚ ኤርሚ ገባኝ።
እኔ የጠየኩት የትኛው ነው? ኢየሱስን ነው የሚቀበሉት ይለኛል። ቆይ ቆይ፣ አገልጋይ ደምረው፣ እኔንም አዳምጠኝ፣ እኔንም አዳምጠኝ።
እኔን አንድ ብቻ አዳምጠኛ። ከጨረሰ በኋላ እንደዚህ በለው። ከጨረሰ በኋላ ገባኝ። ከጨረሰ በኋላ እንደዚህ በለው።
እሱ እስኪጨርስ እኮ ጌታ ራሱ ሊመጣ እኮ ነው።
አንተ የተናገርከው
እሱ እስኪጨርስ ወንድማችን እንዴ።
ኧረ አይደለም። No እንደዛ ምን እንደዛ ባይሆን አሪፍ ነው።
አይደለም ያልጠየኩትን እየቀባጠረ ነው ደምረው።
ይመልስልህ ይመልስልህ ኤርሚ። በቃ እሱ እንደዚህ mute አድርጓል።
የት አለ የመለሰልህ?
አንተ
እኔ የጠየኩት ስለ ኢየሱስ ክርስቶስ ማመን አይደለም፣ ስለ እምነት ሳይሆን ጌታ ኢየሱስ ክርስቶስ ስላስተማረው ትምህርት ነው እየጠየኩት ያለው። ጌታ ኢየሱስ ክርስቶስን በማመን አትገናኙም አይደለም የኔ ጥያቄ።
አይደለም እሱን
ቆይ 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 ደምረው፣ አንተ ራስህ ችግር አለ ማለት ነው።
እሱ ሳይሆን የጠየቀው ኤርሚ የጠየቀው
ደምረው ቆይ አንዴ ቆይ ቆይ፣ እኔ የጠየኩት ስለ እምነት አይደለም፣ ስለ ማመን አይደለም። አንዴ ስማኝ እሺ፣ አንተ ራስህ ደሜ ደሜ ቆይ አንዴ ስማኛ፣ እኔንም እድል ስጠኛ።
የትኛውን የምትቀበለው እኮ የአማኑኤሉን ነው የመካነ ኢየሱስን ነው የምትቀበለው እኮ ነው።
እኔን እኮ እሱ እያቋረጠኝ ነው፣ አንተም እያቋረጥከኝ ነው። እኔ የጠየኩት ጥያቄ ኢየሱስ ክርስቶስን ታምናላችሁ አታምኑም አይደለም። ግን ኢየሱስ ክርስቶስን እናምናለን ካለ መጽሐፍ ደግሞ ሲናገር አንድ ጊዜ ለቅዱሳን የተሰጠ እምነት እንዳለ ይናገራል። በይሁዳ መልእክት ምዕራፍ 1:3 ላይ፣ ሁለተኛው ዮሐንስ ምዕራፍ 1 ቁጥር 9 ላይ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም ይላል። ስለዚህ ትክክለኛው የክርስቶስ ትምህርት የትኛው ነው? የትኛውስ ነው አምላክ ያለው ነው? በክርስቶስ ታምናላችሁ፣ ግን በየትኛው ክርስቶስ? ጥምቀት ለድህነት ብሎ የሰበከው ኢየሱስ ክርስቶስ የመካነ ኢየሱሱ ወይስ የአማኑኤሉ የውሃ ጥምቀት ደህንነት የሚገኝበት ሳይሆን በክርስቶስ ኢየሱስ ያመኑ ሰዎች በግል ፈቃዳቸው የሚፈጽሙት ለመመስከር
ደምዬ
የሚያደርጉት ነው ብላችሁ ታምናላችሁ ነው ጥያቄ።
አሁን እኛ ዝም ብለናል።
ነው ስለው ደግሞ እሱ እየመለሰልኝ ያለው መልስ ምንድን ነው? አይ በክርስቶስ እናምናለን፣ በክርስቶስ እናምናለን የሚል ጥያቄ ነው።
እኛ አሁን አሁን ጸጥ ብሎ አዳምጧል። እሱ ሲመልስ የፈለገውን ይመልስ፣ ገባረም የፈለገውን ይመልስ። አንተ የትክክል አይደለም ብለህ የምትለውን አንድ ደቂቃ ትሰጥበትና ከዛ በኋላ ዜዶ ይጠይቃል። ይሄ one more time ነው ማለት ነው። ገባ? አይ መሀል ላይ አትግባበት። ቀጥል። መሀል ላይ እንዳገባበት mute አድርገው።
ያልጠየኩትን ከመለሰ መሀል እገባለሁ።
No, ኤርሚ mute አድርገው። እኔ ስለሰማሁኝ እኔ ልክ አይደለም እለዋለሁ። Mute አድርገው አንተ
እሺ ስለ እምነት እንዳወራ ስለ ጥምቀት ነው የጠየኩት።
Mute አድርገው። Comment ኡን
መልስ።
ክፈቱት comment ኡን comment ኡን
መጀመሪያ ደረጃ እዚህ ጋር ማስቀመጥ የምፈልገው ነገር ወንድማችን የጠየቀውን ጥያቄ በእኔ መንገድ በእኔ አስተምሮ መሰረት መልሳለሁ እንጂ በኤርሚያስ ወይም ደግሞ በኦርቶዶክስ አስተምሮ መሰረት አልመልስም። የእኛ አስተምሮ በዚህ ጉዳይ ላይ ምን ይላል ነው። ለምሳሌ የወንጌል አማኞች ስንባል ሙሉ ወንጌል መሰረተ ክርስቶስ ነች እንዲ አይደለችም? መሰረተ ክርስቶስ ሙሉ ወንጌል ነች አይደለችም? በመካከል እኛ በሁሉ ነገር አንድ ነን፣ አንድ አይነት ልምምድ አለን ብለን አናውቅም። አስተምሯችን ግን አንድ የሚያደርጉን ግን አስተምሮች አሉ። የመጀመሪያው አስተምሯችን ሰዎች መዳንን በተመለከተ ለምሳሌ ሰዎች ክርስቶስ ኢየሱስን በማመን ይድናሉ። መካነ ኢየሱስ ጋር ስትመጣ ደግሞ የድነት መንገዱ ክርስቶስ ኢየሱስን ቢሆን ወደ ክርስቶስ ኢየሱስ ወደዛ የድነት መንገድ ለመምጣት ሕፃናትን የሚያጠምቁበትን ነገር ሲያብራሩ ናቲ እዚህ ላይ መጥቶ ሲያብራራ ነበር። አሁን ቅርብ ጊዜ ሲያብራሩ እምነት ይሰጣቸዋል ብለን እናምናለን። መዳኛ ነው፣ ለመዳን ብለው ሳይሆን የሚያጠምቁት እምነት ይሰጣቸዋል ብለን እናምናለን ብሎ ተናግረዋል። ስለዚህ ይሄ ነገር ግልጽ ያልሆነለት ሰው ካለ ናቲም እነ ዳኒም የመካነ ኢየሱስ አስተማሪዎች እዚህ ላይ አሉ። ገብቶ ይሄ ነገር ያልገባው ሰው አሁን እኔ እረዳቸዋለሁ፣ እነሱ ያሉበትን መንፈስ እረዳለሁ ከምን አንጻር እንደሚሉ። ስለዚህ ይሄ ያልገባው ሰው ካለ ሄዶ እነሱን መጠየቅ ይችላል። መጽሐፉ ግን እንደሚነግረን ሰዎች ሁሉ የሚድኑበትን አንድ መንገድ እግዚአብሔር አዘጋጅቷል። ያም ደግሞ ክርስቶስ ኢየሱስን በማመን ነው። አለቀ። ስለዚህ ወደ እኔ ጥያቄ መሄድ እችላለሁ ማለት ነው። አሁን ግን ምንድን ነው ዋናው ደግሞ መረሳት የሌለበት አንድ ነገር፣ ለምሳሌ ሙሉ ወንጌል ስለ ሕፃናት ዝም ባለችበት፣ መካነ ኢየሱስ ደግሞ ስለ ሕፃናት ደግሞ ይሄንን ነገር አንስታለች። አይ ሙሉ ወንጌል ያላነሳችውን ሕፃናት አይድኑም፣ አይገቡም፣ እንደዚህ ነው፣ በዚያ ነው፣ ወደዚህ ነው ብላለች ብሎ ማውራት ተገቢ አይደለም። ዝም ካለች ዝም ነው። መጽሐፉም ዝም ካለ ዝም ነው። እኛ የምንጨምረው ነገር የለም። የሃይማኖቶቹ የተቋማቱም የሃይማኖት መግለጫ ላይ የምንጨምረው ነገር የለንም። Okay፣ እነሱ ያሉትን ግን ለምንድን ነው ይሄንን ያልከው ብለን ልክ ኦርቶዶክሳውያኑ እንደምንጠይቀው እንጠይቃለን። ያ ነገር ግን ልዩነት የማያመጣ ከሆነ በወንጌል አማኞች ሲሆኑ በአስተምሮ የወንጌል አማኝ አስተምሮት ላይ ልዩነት የማያመጣ ከሆነ በቃ በዛ ይቀጥላል ማለት። ስለዚህ ይሄንን በዚያ መዝጋት እንችላለን። መልሱ እኔ በማምነው መልሱ ነው መልኩ ነው የምመልሰው። አሁንም እኔም ስጠይቀው የግዴታ የኔን መመለስ የለበትም፣ እሱ በሚያምነው ነው የምመልሰው። ወደዛ መሄድ እንችላለን ማለት ነው። አለቀ።
እሺ ወንድማችን ዋሻውን ውሸት ሰምታችኋል ወንድሞቼ።
ጨርሻለሁ። ልጠይቅህ ነው። ተዘጋጅ።
ቆይ ቆይ ቆይ፣ እኔ ደግሞ reflect ላድርግበት።
ልጠይቅህ ማንም መዝጊያ የሚባል ነገር
Reflect ላድርግበት አንድ ደቂቃ
Reflect አታደርግም። አሁን reflect አታደርግም።
Reflect ካላደረግኩኝማ አንተ የቀጠፍከውን ቅጥፈት ሰው ሰምቶ ነው
Reflect አታደርግም። ከፈለክ በኋላ ከፈለክ በኋላ No, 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 እንደዚህ የሚባል ነገር የለም።
ችግር የለውም። እሺ፣ ዜዶ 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 ዜዶ
በኋላ ላይ ከፈለገ No.
I'm understanding። ይኸውልህ ስማኝ፣ ይኸውልህ አንዴ ብቻ ተረዳኝ።
Already
ስህተቶችን አውጥቼ ላሳይ ከመጽሐፉ አንጻር።
በአንድ ደቂቃ ውስጥ ሲናገር reflect በአንድ ደቂቃ ውስጥ ሲናገር ስላልኩት ማለት ነው። በአንድ ደቂቃ ውስጥ ሲናገር እሱ ከአንድ ደቂቃ በኋላ ቀጣይ አንተ ጥያቄ ትጠይቀውና ይመልሳል ማለት ነው። እሱ ይኸው አንተን በል በአንድ ደቂቃ reflect ማለት ትችላለህ ኤርሚ።
እሺ እንግዲህ ምን እያለ ነው? በድህነት አንድ ነን እና በክርስቶስ በማመን አንድ ስለሆነ ይለናል። ይሄ በእምነታቸው አንድ ናቸው አይደላችሁ ማለት በእምነትም አንድ አይደላችሁ ማለት ህፃናት ላይ ዝም ብላለች። ሙሉ ወንጌል ህፃናት ላይ ዝም ትላለች ይላል። ሙሉ ወንጌል ጥምቀትን ራሱ የምትቀበልበት አቀባበል ምንድን ነው? የድህነት ጸጋ ይሰጥበታል ሳይሆን already የተወለደ አማኝ፣ አምኖ የተወለደ አማኝ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ባዘዘው መሰረት ዳግም የተወለደ already የእግዚአብሔር ልጅ የሆነ አማኝ ነው። ከክርስቶስ ሞትና ትንሣኤ ጋር መተባበሩ እንዲሁም ለኃጢአት መሞቱን ለመግለጽ ነው የምትለው፣ ለመግለጽ። ስለዚህ ጥምቀት ማለት የሚገልጽ ነው። እሺ ጥምቀት ማለት ምን ተደርጎ ነው የተቀመጠው? ገላጭ ሆኖ ነው ማለት ነው የተቀመጠው። እዚህ ጋር አማኑኤል ቤተክርስቲያንንም ስናያት፣ ቆይ አንዴ፣ አማኑኤል ቤተክርስቲያንም ድህነት የሚገኝበት ስርዓት ሳይሆን ብሎ ነው ያስቀመጠው ጥምቀትን ራሱ። መካነ ኢየሱስ ጋር ስንመጣ ጥምቀት ድህነት የሚገኝበት መሳሪያ ብሎ ነው የሚያስቀምጠው። ከዛ በኋላ ምን ብላ ታስቀምጣለች? ህፃናት የውርስ ኃጢአት ስላለባቸው፣ የውርስ ኃጢአት ያለበት የሰው ልጅ ነው በሙሉ ነው። ህፃናት ብቻ አይደለም። ሰው ሲወለድ የውርስ ኃጢአት ይዞ የሚወለድ ከሆነ ከዛ ደግሞ የሚነጻው በጥምቀት ነው ብላ ታስተምራለች።
በቃ ሰዓት ጨርሳለሁ።
በተቃራኒ አንተ ወደምታምነው እምነት ደግሞ ስንሄድ አይ በጥምቀት ምስካሪነት ነው እንጂ ድህነት አይገኝም ብላ ታስተምራለች።
ወንድሜ
የትኛውን የጌታ ትምህርት ነው የምታምነው ነው ጥያቄ።
ጨርሰሃል፣ ጨርሰሃል። Thank you፣ ጨርሰሃል።
አሁን reflect ሰጥተሃል። አንድ ደቂቃ። Thank you, God
ቀጥል ቀጥል ቀጥል።
Alright, thank you ኤርሚ። ወደ አንተ ጥያቄ ወደዚሁ ነው የምመጣልህ። ሰው ሁሉ የውርስ ኃጢአት የለበትም ብለህ ነው የምታምነው አይደል?
የውርስ ኃጢአት የሚባል የቤተክርስቲያን ትምህርት የለም።
እሺ፣ ድቀተ ባህሪስ?
ድቀተ ባህሪ ምን ማለት ነው? እስኪ።
ድቀተ ባህሪ ማለት እንግዲህ በአንተ በቤትህ አስተምህሮ መሰረት ድቀተ ባህሪ አለባቸው ካልክ ሰው ሁሉ ምን ማለት ነው? ራስ መናገር ትችላለህ። ድቀተ ባህሪ እንዳለ ቤተክርስቲያናችሁ ታምናለች።
ማለት ነው።
ከአዳም የወረሰችው
አዳማዊ ማንነት አዎ ሰው ሁሉ አለበት ብዬ አምናለሁ።
ማርያም አለባት?
እመቤታችን ቅድስት ድንግል ማርያም የለባትም።
የለባትም።
ድቀተ ባህሪ የሚባለው ምንድን ነው? ኃጢአት የሚያሰራ ለኃጢአት የሚያጋልጥ ነው። አለባት በቃ ማትበለኝ።
በቃ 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 በቃ።
አንዴ mute አድርግና ስማኝ። እሺ ስማኝ።
ስለዚህ አንተ አብረህ
አንዴ mute አድርግና ስማኝ።
ሰምቻለሁ ሰምቻለሁ።
ከጠየቅ mute አድርግና ስማኝ።
አንተ ጠይቀዋል።
ቀጥል ቀጥል።
እሱ በፈለገው ያብራራ።
ሲጠይቀኝ mute አድርጌ
እሱ ይዛል። አንተ እንደዛ እሱ የፈለገውን ያብራራ። አንተ ልክ አይደለም ብለህ እንደዛ ታደርጋለህ።
ቀጥል።
እሺ፣ ሰው ሁሉ መጽሐፍ ሲናገር ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎሏቸዋል ይላል መጽሐፍ ሲናገር። በሮሜ 8:5 ላይ ስናነባው መጽሐፍ ቅዱስ በሮሜ 5:8 ከቁጥር 12 ጀምሮ እንዲህ ይላል። እንዲህ ይላል። ስለዚህ ሞት በአንድ ሰው ምክንያት ወደ ዓለም ገባ፣ በኃጢአትም ሞት እንዲሁ ይላል። ሁሉ ኃጢአትን ስላደረጉ ለሰው ሁሉ ሞት ደረሰ ይላል። ምን ስላደረጉ? ኃጢአትን ስላደረጉ። ስለዚህ እመቤታችን ቅድስት ድንግል ማርያም የትኛውን ቦታ የመጽሐፍ ቅዱስ ክፍል ላይ ኃጢአተኛ ተብላ አልተገለጸችም፣ ወይም ደግሞ ኃጢአት ሰርታለች ተብሎ አልተገለጸም። ይልቁንም እግዚአብሔር ጸጋ የሞላባት ተብሎ ከሌሎች ሰዎች ለማንም ተብሎ በማያውቅ ሁኔታ ጸጋ የሞላብሽ ተብላ ተገልጻለች። እመቤታችን ቅድስት ድንግል ማርያም ምልክት ለአዲስ ኪዳን ምልክት፣ አንድ አዳምጠኝ፣ ለአዲስ ኪዳን ምልክት ተደርጋ ተቀምጣለች። ኢየሱስ እግዚአብሔር ለአዲስ ኪዳን ምልክት ሲያደርጋት ደግሞ አስቀድሞ አስቧት ነው። ኢሳያስ 7:14 ላይ እነሆ ጌታ ራሱ ምልክት ይሰጣቸዋል፣ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች ይላል። ስለዚህ ያቺ ምልክት የተደረገችው እናታችን ቀድማ ታስባ ነው በእግዚአብሔር አይምሮ ውስጥ።
ስለዚህ ከአዳም ነፃ ነች። ከአዳም ድቀተ ባህሪ በአዳም በኩል ወደ ሰው ልጆች ሁሉ ከመጣ ሞትና ድቀተ ባህሪ ነፃ ነች እያልክ ነው። ኃጢአት መስራት አቅም ኃጢአት ያለመስራት አቅም አላት ማለት No, አላት ማለት አንተን እየጠየኩ ነው።
ኃጢአት አልሰራችም ሰራች የሚል ታሳየኛለህ መጽሐፍ ቅዱስ ላይ?
አላት ማለት ነው።
ቆይ ቆይ።
አቅም አላት።
እመቤታችን ኃጢአት አልሰራችም ማለት ሌሎቹ ደግሞ
Okay፣ በቃ በጣም ጥሩ፣ በጣም ጥሩ። ችግር የለውም እኮ ሞት የገባው በኃጢአት ምክንያት ነው አይደል? ወደ ሰው ልጆች ሁሉ
ሞት የገባው አዎ። ግን የትኛው ሞት?
የስጋ ሞት።
የስጋ ሞት የገባው በኃጢአት ምክንያት ነው።
የስጋም የመንፈስም በመንፈስም
የስጋ ሞት አሳየኝ ጥቅስ እንደዛ ነው።
ሁለቱም ሞት የገባው Okay ላሳይህ።
የስጋ ሞት በኃጢአት ምክንያት ገባ የሚል አሳየኝ። ቃል በቃል፣ ቃል በቃል።
ሮሜ መጽሐፍ ምዕራፍ
የስጋ ሞት ነው ያልኩህ። እሺ።
ምን ማለት ነው የስጋ ሞት?
የስጋ ሞት በስጋ መሞት። ሞት በሁለት መንገድ ይቀመጣል። አዳም ለምሳሌ ይችን ፍሬ በበላ ጊዜ ትሞታለህ ተብሏል። ግን እንደበላው አልሞተም።
የስጋ ሞት
እንደበላው አዳም ሲበላ ፍሬውን ሲበላ ሞቷል።
የስጋ ሞትን ምን አልከኝ?
አዳም ምን ተብሎ ነው የተነገረ?
የስጋ ሞትማ በኃጢአት ምክንያት እንደመጣ ቆይ ቆይ ልነግርህ ነው፣ ልነግርህ ነው።
ዘፍጥረት ላይ የስጋ ሞት የስጋ ሞት የሚባለው
እኮ ልጠይቅህ ነው፣ ልጠይቅህ ነው፣ ልጠይቅህ ነው፣ ልጠይቅህ ነው፣ ልነግርህ ነው እሱን። ከዛ በፊት ከመብላቱ በፊት የስጋ ሞት ትሞታለህ የተባለበት ቦታ አለ?
እሺ፣ የስጋ ሞት የሞተው አዳም ፍሬውን ሲበላ ነው።
የስጋ ሞት ትሞታለህ። በደንብ መልስልኝ።
ቆይ እኮ መልስልኛ።
የምጠይቅህ ይኸውልህ፣ ሰው
መልስልኝ።
ከተሰራ በኋላ የስጋ ሞት ትሞታለህ። የምትሞተው ተለይቶ የምትሞተው የመንፈስ ሞት ብቻ ነው በበላ ጊዜ ተብሎ የተጻፈ አለ።
ሞት ማለት ምን ማለት ሞት ማለት ምን ማለት ነው? በክርስትና በስጋ መሞት ነው።
የስጋ ሞት፣ ኧረ በደንብ ስማኝ።
ሞት ማለት በክርስትና የስጋ ሞት ነው።
ወንድሜ ወንድሜ፣ እኔ የጠየኩህን ነገር
ጥያቄ አይደለም እኮ፣ አንተ ጥያቄ መላሽ ነህ ኤርሚ። ጥያቄ መላሽ ነህ።
ምን ሆኗል?
ጥያቄ እየመለስኩለት ነው። አይ ሞትን በአንድ በስጋ ወስኖ ስላስቀመጠው ነው።
አልመለስክልኝም፣ አልመለስክም። የጠየኩህ ጥያቄ በደንብ ስማ። የጠየኩህ ጥያቄ ከዚህ ፍሬ በበላ ጊዜ የስጋ ሞት በፊትም ትሞት። ተው እሱን፣ እሱን ተው፣ እሱን ተው።
አሳየኝ፣ አሳየኝ እሱን ጥቅስ እንደዛ።
አረ ወንድሜ እሱን ተው። እኔ አንተን እየጠየቅኩ ነው። መጀመሪያ ስማ።
ሞት ማለት ከእግዚአብሔር መለየት ነው።
የጠየኩህ ጥያቄ ይኸውልህ፣ ሰው ከተበጀ በእግዚአብሔር አምላክ
ፍሬውን ሲበላ አዳም ከእግዚአብሔር ነው የተለየው እያልኩ ነው። ሞት የሚባለው እሱ ነው።
አንድ ጊዜ Please፣ ኧረ አንድ ጊዜ please አስጨርሰኝ። ሰው ከተፈጠረ በኋላ ስለ ፍሬው ከመናገሩ በፊት የስጋ ሞት ትሞታለህ፣ በመንፈስ ግን ከኔ ጋር ሕያው እንደሆንክ ትኖራለህ የተባለበት ቦታ አለ?
እሺ ጨረስክ ጥያቄ ነው ወንድማችን?
Yes፣ አለ ወይ?
እሺ፣ ዘፍጥረት ላይ ይህንን ፍሬ በበላህ ጊዜ ትሞታለህ ተብሎ ተነግሮታል።
ከዚህ በፊት ከዚህ በፊት የጠየቅኩ ጥያቄ ከዚህ በፊት ሰው ከተፈጠረ በኋላ
ትሞታለህ የተባለው ግን ቆይ ወንድማችን እሺ እኔ እንደመለስ አንተ እንደመለስክልኝ ነው መልስልህ። ቴዲ ትሰማኛለህ?
የስጋ ሞት እንደሚሞት ከዚህ በፊት ፍሬውን መብላቱ
አፋፌን እያለኝ ነው እንግዲህ አገልጋይ ደምሮ እንደመልስ እየፈቀደልኝ አይደለም።
ቆይ መጀመሪያ ጥያቄን አስተካክዬ ጥያቄን አስተካክል ስማ።
አንድ ጥያቄ ጠይቆና ይኸውልህ እንደ ቅድሙ እሱ
ደሜ ጥያቄ ይኸውልህ፣ እንዳልገባው
ጠይቅ ጠይቅ ጥያቄ።
አንድ
የሚሆነውን ጥያቄ እንዳልገባው እየሆነ ነው ጥያቄ።
እሺ ወንድማችን እኔ ግልጽ ግልጽ እኮ ነው እያወራሁ ያለሁት።
ስለ ፍሬው ስለ ፍሬው ከማውራቱ በፊት ስለ ፍሬው ከማውራቱ በፊት፣ ፍሬዋን በበላ ጊዜ ሞትን ትሞታለህ ከማለቱ በፊት ሰውን በፈጠረው ጊዜ የስጋ ሞት ትሞታለህ ያለው ክፍል አለ ወይ?
ጠይቅ ጠይቅ።
ስለ ፍሬዋ ከማውራቱ በፊት።
ጨረስክ ጥያቄ?
አዎ።
እሺ ወንድማችን፣ ሞት የተባለው በዛ ቦታ ላይ ሞት ተብሎ አዳም የሞተው ሞት የስጋ ሞት ሳይሆን ፍሬዋን ሲበላ ከእግዚአብሔር መለየቱ ነው ሞት ተብሎ የተጠቀሰው እያልኩ ነው። ሰማኝ። ከእግዚአብሔር መለየት ለክርስቲያን ሞት የሚባለው ለምሳሌ እኛ አንሞትም፣ የዘላለም ሕይወት አለን። በልጁ የሚያምን አይሞትም፣ በልጁ የሚያምን የዘላለም ሕይወት አለው። ስለዚህ ሞት ተብሎ ይሄ የስጋ ሞት ሳይሆን ሞት ተብሎ የሚቀመጠው እንደ አንድ ክርስቲያን ከእግዚአብሔር መለየት፣ በእግዚአብሔር አለማመን፣ አምላክ አለመኖር፣ ከአምላክ መለየት ነው ሞት ተብሎ የሚጠራው። ይህንን ሞት ሞት ብለን አንጠራውም እኛ።
ከዛ የጠየኩት ጥያቄ ከዛ በፊት
ክርስቶስም ደግሞ መጥቶ ያዳነን ከስጋ ሞት አይደለም።
ስለ ስጋ ሞት ስለ ስጋ ሞት ስለ ስጋ ሞት የተጠቀሰበት ቦታ አለ ወይ ብዬ ጠይቄ ነበረ።
እሺ ክርስቶስም ያዳነን ከስጋ ሞት
አለ ወይ?
ስለ ስጋ ሞት ሊጠቀስ አይችልም። ሲጀመር የስጋ ሞት ለክርስቲያን ሞት አይደለም።
ስለዚህ ከመንፈስ ሞት ጋራ ነው የስጋ ሞት የመጣው አይደል? አብሮ
ወንድማችን ስለ ስጋ ሞት ክርስትና
የስጋ ሞት የመጣው ከመንፈስ ሞት ጋራ ነው አይደል? የሰው እድሜ ገደብ የተበጀለት።
እስኪ እንደዛ የሚል ጥቅስ አሳይ።
Okay፣ አንተ ነው የምታሳየኝ። የስጋ ሞት ይኸውልህ ተለይቶ የስጋ ሞት የመንፈስ ሞት ሰው ባይሞት ኖሮ የስጋ ሞት አይሞትም የሚለውን፣ አዎ፣ አንተ ይኸውልህ የመንፈስ ሞት ይኸውልህ በደንብ ስማኝ። የመንፈስ ሞት ባይሞት ኖሮ የስጋ ሞት አይሞትም የሚለውን አሳየኝ ቶሎ በልና።
እሺ፣ እንዲህ ይላል እንግዲህ እግዚአብሔር ለአዳምን ብሎታል። ከዚህም ፍሬ በበላ ጊዜ ትሞታለህ ብሎ ነግሮት ነበረ። ከዚህ ፍሬ በበላህ ጊዜ ትሞታለህ፣ ሞትን ትሞታለህ ብሎ ነው እግዚአብሔር ያስጠነቀቀው። ግን ሲበላ ሞተ ወይ ካልከኝ አልሞተም፣ በስጋው አልሞተም። አዳም ከገነት ወጣ፣ ከእግዚአብሔር ተለያየ እንጂ። ማስረጃ ላሳየህ። ሴቲቱም ለእባቡ አለችው በገነት ካለው ከዛፍ ፍሬ እንበላለን፣ ነገር ግን በገነት መካከል ካለው ዛፍ ፍሬ እግዚአብሔር አለ እንዳትሞቱ እንዳትሞቱ ከእርሱ አትብሉ አትንኩም። እባቢቱም ለሴቲቱ አላት ሞትን አትሞቱም፣ ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔር መልካምና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። ሴቲቱም ዛፉን ለመብላት ያማረ እንደሆነ አየች፣ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች። ከፍሬውም ወሰደችና በላች፣ ለባሏም ደግሞ ሰጠች፣ እርሱ ደግሞ ከእርሷ ጋር በላ። የሁለቱ በላ። ሲበላ ምን ተደረገ? የሁለቱ ዓይኖች ተከፈቱ። እነርሱ
ነገር ጠይቀኸው ከዛ reflection ደግሞ አንተ አንድ ደቂቃ ትሰጣለህ። ዜዶ እሷን የሚመልሰው ሊመልስልህ
በቃ እኮ ይኸውልህ አይደለማ፣ ይኸውልህ ጥያቄን መልሶልኛል። ምንም እኮ እኔ አሁን የፈለግኩት ጥያቄ ደሜ የፈለግኩት ጥያቄ የነበረው ይሄንን አስተምህሮ የሚያስተምር ማንም ሰው ማለት ማርያም ድቀተ ባህሪ ስላለባት ሞታለች የሚል ማንም ሰው ይሄንን ብቻ ጥያቄ መልሶልኝ እንዘጋለን። ማንም ሰው ስህተት ነው አይደል?
ወይ ላሳይ ነው ላወጣለሁ መጽሐፍ ቅዱስ በመጽሐፍ ቅዱስ
ወዳጄ ይህንን ትምህርት የሚያስተምር ማለት ማርያም ድቀተ ባህሪ ስላለባት የስጋ ሞት ሞታለች የሚል ትምህርት የሚያስተምር ሰው ስህተት ነው አይደለም?
ቆይ ላሳይ ወንድማችን።
Okay፣ በቃ ይህንን የፈለኩት ወደ
እንዲህ ይላል ክርስቶስ ደግሞ ይላል ክርስቶስ ደግሞ መልስ ልመልስልህ ነው።
ይመልስልሃል።
Mute አድርገህ አዳምጠኝ። ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን እርሱ ጻድቅ ሆኖ ስለ አመፀኞች አንድ ጊዜ በኃጢአት ምክንያት ሞቷልና በስጋ ሞተ ይላል፣ በመንፈስ ግን ሕያው ሆነ። ወንድማችን አንተ ክርስቶስ ኃጢአት አለበት ብለህ ታምናለህ እንዴ?
የጠየቀህን
ጥያቄ የኔ ጊዜ ነው። ጥያቄ የኔ ጊዜ ነው። አሁን እሱ
በስጋ መሞት የተወረሰና የሚመጣ ለኃጢአተኝነት ምክንያት ከሆነ የአንተ አምላክ የሞተው የአንተ ማለት የኔ አምላክ በኃጢአት ሞተ ብዬ አላምንም፣ ወይም ደግሞ ኃጢአት ሰርቶ ሞተ ብዬ አላምንም።
Okay።
ሲቀጥል ደግሞ ኃጢአት የሚወረስ ነው የሚል ጥቅስ አምጣልኝ። አሁን ቅድም ይወረሳል ብለኛል።
ዝጋው። እሺ፣ በነገራችን ላይ በጣም ከባድ በጣም አሁን የጠየኩትን ጥያቄ ካልመለስክልኝ መዝጋት ትችላለህ። የጠየኩት ጥያቄ በስጋ አንድ ጊዜ በስጋ በስጋ ማርያም ቆይ አንድ ጊዜ፣ ኧረ please፣ ምን ሆነ ነው እንትን የምትለው?
እሺ ወንድማችን እሺ፣ ፖለቲካው ተውና የውርስ ኃጢአት የሚል አሳይ መጽሐፍ
ማርያም በስጋ ሞታለች።
መልሻለሁ፣ መልሴ መልሻለሁ፣ መልሴ።
ይኸውልህ ማርያም በስጋ መሞቷ የአዳም ድቀት የባህሪ ድቀት ውጤት ነው ብሎ የሚያስተምሩ ስህተት ናቸው አይደሉም? ይሄን ብቻ መልስልኝ።
ክርስቶስም በስጋ ሞቷል እያልኩ ነው።
ማርያም በስጋ መሞቷ okay።
ብቻ አይደለም። ክርስቶስ የኔ መልስ ደግሞ ክርስቶስም በስጋ ሞቷል። ጌታ ኢየሱስ ክርስቶስ በስጋ ሞቷል።
በጣም ጥሩ። እሺ፣ በጣም ጥሩ። በጣም ከባድ የሚያደርግብህን ነገር ይኸውልህ፣ ነገ የማትወጣው አስተምህሮ እዚህ ላይ ምን እንደሆነ ታውቃለህ? ለዚሁ እንዲሁ ከታች ያሉ አንተንም የሰሙ ሰዎች ምናልባት ይህንን ጥያቄ ይኸውልህ አሁን አንተ አዋቂ ያወቅህ መስሎ ቆይ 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 ቆይ፣ በስጋ
ክርስቶስ በስጋ
Personally
ለቅሶውን ተውና ወሬ
እንዳንገባ።
Okay በቃ ስለዚህ ልተውለት።
No, personally እንዳንገባ።
ምንም አትተውልኝ፣ ቀጥል።
Personally ማ እንዳንገባ።
ምንድን ነው የምትተውልኝ? በጣም እኔ by the way አምስት church ነበር ወደ አንተ ወደምታምነው
Personally እንዳንገባ።
ወዳጄ ኤርሚ፣ አንድ ነገር ልንገርህ። አሁን ይህንን ትምህርት እኔ እድል ሳገኝና አሁን በኋላ ላይ እኔ ማጠቃላይ ስሰጥ እንዴት አይነት ስንኩፍ የሆነ ችግር ይዞብህ እንደሚመጣ ከታች የሰሙ ሰዎች፣ መጽሐፉን የሚያውቁ ሰዎች ምን አይነት ችግር ውስጥ እንደገባ እኔ ያሳያለሁ። ስለዚህ አሁን ተወው እሱን።
በስመ አብ።
የጠየኩህ ጥያቄ ይኸውልህ፣ የጠየኩህ ጥያቄ እነግርሃለሁ፣ ችግር የለውም።
በዚህ በአንተ ጭንቅላት ነው የሁሉ ችግር የመጣው።
አሁን ይኸውልህ ስመጣልህ በኋላ አሁን ስጋን ይኸውልህ ስጋን ለይተህ ከመንፈስ ለይተህ ኢየሱስ ክርስቶስ በመንፈስ አልሞተም በስጋ ብቻ ነው የሞተው፣ ድነት አልተገኘበትም ልትል፣ ምክንያቱም ሰው የሞተው በመንፈስ ነው ብለሃል።
ምንድን ነው የምትቀባጥረው ወንድማችን?
ሰው የሞተው በመንፈስ ብቻ፣ ሰው የሞተው በመንፈስ ብቻ ነው ብለሃል አይደል?
ጠጥተሃል? ጠጥተህ ነው ወንድማችን?
ሰው በመንፈስ ብቻ ነው የሞተው በስጋ አልሞተም ብለሃል አይደል?
ወይ በእውቀት
እኔ ያልኩኝ ጆሮውን ታከመው ሕክምና refer
በኃጢአት ምክንያት ይኸውልህ በኃጢአት ምክንያት በኃጢአት ምክንያት
ወደ ፈለገ refer ልጻፍለት ጆሮውን አከመው።
አንዴ አሁን
አንዴ በቃ አይ በቃ አቁሜያለሁ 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 ጨርሻለሁ ደምዬ ጨርሻለሁ ጨርሻለሁ።
በስጋ ሞተ በመንፈስ ሕያው ሆነ እለዋለሁ። እሱ ደግሞ በመንፈስ ሞቷል ይለኛል።
በቃ እንትናችን እንስጥ። ምክንያቱም ልጁ በጣም ጥሩ አይደለም ባህሪው እና ወደ እንትን እንሂድ፣ ወደ መግለጫ እንትናችን እንሂድ፣ ማጠቃለያችን እሱ አድርጓል። እኔ ማጠቃለያ ስጠኝ። እሱ መጀመሪያ ላይ ገና ውይይቱ በደንብ እንደዚህም ሳንገባ በጣም ብዙ ሰዓት ወስዶ በጥምቀት ጉዳይ ላይ አውርቷል። እኔም ደግሞ ማውራት እንድችል ለእኔ አንድ 3 ደቂቃ ስጠኝ ደምዬ።
3 ደቂቃማ 1 ደቂቃ ለእኔም 1 ደቂቃ ነው የሰጠኝ።
ወስደሃል። አንተ 2 ደቂቃ ቅድም ወስደሃል።
ሁለት ደቂቃ 2 ደቂቃ።
አንድ ደቂቃ።
2 ደቂቃ ወስደሃል ቅድም።
2 ደቂቃ ነው።
ከዛ በፊት ደግሞ እኔ ዝም ያልኩ ጊዜ
2 ደቂቃ።
አንድ ደቂቃ አንድ ደቂቃ ነው የወሰድኩት።
በጣም ብዙ ተናግረሃል። በጣም ብዙ ተናግረሃል።
ችግር የለውም። 2 ደቂቃ ከዛ
ለቅሶውን አቁመህ ትምህርቱን ብቻ አስተምር። እሺ።
በቃ በቃ፣ አረ please ወንድሜ በቃ በቃ።
በቃ።
እሺ ወንድም እንዳታለቅስ።
Okay ይኸውልህ እንዴት አይነት ስንኩፍ የሆነ ትምህርት እንደሆነ በደንብ ተመልከቱ። ሰው በስጋ ብቻ በመንፈስ ብቻ ነው የሞተው፣ የስጋ ሞት በኃጢአት ምክንያት የገባ አይደለም የሚለው አስተምህሮ ኢየሱስ ክርስቶስ አሁን ደግሞ ያነበበው ላይ ደግሞ ተመልከቱ። ኢየሱስ ክርስቶስ በስጋ አልሞተም፣ በስጋ ነው የሞተው በመንፈስ አልሞተም የሚል አስተምህሮ ይዘው መጣ። ሰው በመንፈስ ብቻ የሞተን ሰው በስጋው ብቻ የሞተ ኢየሱስ ነው ያዳነው እያለ ነው። Okay፣ በስጋው ብቻ የዳነ የሞተ ኢየሱስ ነው ያዳነው እያለ።
የኔን ቃል አታብራራ።
አረ please ወንድሜ በቃ ደሜ
እኔ ያልኩትን አታብራራ።
Thank you ደሜ።
መጽሐፍ ቅዱስ ነው ያለ አንደኛ ጴጥሮስ ምዕራፍ 3 ቁጥር 18። እየዋሸ ነው፣ እየዋሸ ነው።
በቃ
የኔ ቃል ላይ ሳይሆን የራስ አስተምህሮት ላይ ጠቅልል።
እሱ አልገባብህም።
የራሱ ሀሳብ ላይ አይደለም። እኔ ያልኩትን ማለት አይችልም።
አንዴ
ደሜ እኔ ያላልኩት ይኸውልህ፣ የኔን ሀሳብ እንደዚህ ነው ያለው ብሎ መግለጽ አይችልም። እሺ።
አንተ እኮ ያልከው አንደኛ 3 16
በተባለው ሀሳብ ላይ ዝም ብሎ የራሱን ሀሳብ እንደዚህ አይደረግም። ይሄ እኮ በጣም እኮ unprofessional, this is unprofessional, bro።
No፣ አንተ እኮ ያልከው እኮ የመጽሐፍ ቅዱስን ሀሳብ ነው።
ደምረው እኔ ያልኩት ስለዚህ የመጽሐፍ ቅዱስን ሀሳብ ይንተራስና ጥቅስ ሰጥቼዋለሁ። በጥቅሱ ላይ ያውራ።
በቃ በቃ እሱ ላይ የሚያወራው። ቀጥል። እሺ ዜድ ቀጥል ዜድ።
አይ አሁንም ስለሚገባብኝ እኮ ነው ስለሚገባ
አይ አይገባብህም። አንተ
ስለ እኔ ስላልኩት ነገር
ይቅርብኝ ነው ደሜ።
ስለ እሱ አይደለም የምትሰጠው፣ ስለ አስተምሮ ብቻ ስጥ። ስለ አስተምሮ እሱ እንደዚህ ያለ አትበል።
እንዴ የተናገረው እኮ አስተምሮው ነው አይደል? እሱ የተናገረው።
አይደለም፣ እሱ የተናገረው አንደኛ ጴጥሮስ ምዕራፍ 3 ቁጥር 16 ላይ ገባ፣ በስጋ ሞተ በመንፈስ ግን ሕያው ሆነ የሚለውን ቃል የተናገረው። ክርስቶስ እንኳን በስጋው ነው የሞተው በመንፈስ ሕያው ሆነ ብሎ ነው የተናገረው። ገባ አይደለ? አንተ ይህንን አስተምሮ ነው reflection የምትሰጥበት ማለት ነው። ስለዚህ ይህንን አስተምሮ አስተምር አንተ ቀጥል።
እኮ እየተናገርኩ እኮ ያለሁት እኮ ክርስቶስ ኢየሱስ ይኸውልህ፣ አንደኛ ስጋ ምንም አይነት የንክኪ ከኃጢአት ውድቀት ጋር የለውም የሚል አስተምሮ ነው የመጣው፣ ይዞ ነው የመጣው ይሄ ሰው። ቤተ ክርስቲያኒቷ የስጋ ሞት ከኃጢአት እንዴ!
አላልኩም። አላልኩም። እየቀባጠረ ነው። አላልኩም።
ኧረ በኢየሱስ በቃ እስካሁን ድረስ ምን ስትል ነበረ?
አላልኩም። እየቀባጠርክ ነው።
ሞት የስጋ ሞት የኃጢአት ውጤት አይደለም፣ የኃጢአት ውጤት አይደለም ሲል አልነበር እስካሁን
የስጋ ሞት በስጋ በስጋ የምትሰራውን ነገር ከኃጢአት ጋር ግንኙነት የለውም አላልኩም።
ያ እንደዚህ ብለሃል።
በስጋው ነው። አዳምም ፍሬውን የበላው በስጋው ነው። ይኸውልህ የአንተን ያለመረዳት ጉድለት፣ ቆይ የአእምሮ ያለመረዳት ድክመት፣ የአንተን የአእምሮ መቀንጨር በእኔ ንግግር ላይ በእኔ አስተምህሮት ላይ
እኔ የኃጢአት
እንደዚህ እንደዚህ ነው ያለው ነገር፣ እንደዚህ ነው።
ለማስደገፍ ይሄ የአንተ ያለመረዳት ችግር ነው።
ይኸውልህ ያለው ነገር
ስጋ አይገናኘውም አላልኩም።
ዘፍጥረት
I said የስጋ ሞት Specifically በስጋ ስለመሞት።
ራሱ እኮ ደሜ፣ ኧረ mute አድርገው፣ Mute አድርገው፣ mute አድርገው please።
በስጋ ስለመሞት
የኔ ጊዜ ነው። Mute አድርገው፣ mute አድርገው፣ የኔ ጊዜ ነው።
ቆይ ኤርሚ አዳምጠኝ፣ ኤርሚ አዳምጠኝ።
አላልኩም እኔ።
Please mute አድርገው፣ please mute አድርገው።
ይሄ የእሱን የአእምሮ መቀንጨር በእኔ ማስረዳት ላይ
Please mute አድርገው። Please mute አድርገው።
አይችልም።
ተሳደብ፣ እንደፈለግ ተሳደብ። ያው ስድብ የአባታችሁ ነው።
This is መቀንጨር by the way። ይሄ ሁሉ ሰዓት ተናግሬ አንተ የተረዳኸው ነገር ይሄ ከሆነ ያልተናገርኩትን ከሆነ የምትረዳው
ተሳደብ፣
No, ኤርሚ፣
ትንሽ የአእምሮ ችግር ማለት እንጂ Normal ሰው እንደዚህ አይዋሽም።
ስድብ የአባትህ ነው።
እኔን አዳምጡኛ፣ በጌታ እኔን አዳምጡኝ።
ስድብ የአባትህ ነው። ተሳደብ፣ ችግር የለም።
ቆይ ቆይ ቆይ፣ ይኸውልህ ቴዲዬ፣ አሁን እንደዚህ ሌላ እንዲሳደብ ነው እኮ የምናደርገው።
እኛ አልተሳደብኩም።
No.
ማራው እኮ ነው፣ አልተሳደብኩም። ሲጀመር እንዲቋረጥ ፈልጎ ነው። የኔን ሀሳብ በአንተ አይደለ። ቆይ ደምዬ፣ አንድ ጊዜ ላውራ። የኔን ሀሳብ ራሴ ልግለጽ።
እኔ የተማርኩትን ልንገርህ።
ቆይ ቆይ ደምዬ፣ አንድ ጊዜ ሀሳቤ ልግለጽ። እሺ?
አረ please mute አድርገውና ስማው ደሜን።
ቆይ እኔ ከአንተ የተማርኩትን ልንገርህ።
ደሜን ስማው።
ከአንተ የተማርኩትን ኤርሚ፣ ከአንተ የተማርኩትን የኃጢአት ውጤት ከምን መጣ? የኃጢአት ውጤት ከምን መጣ? መጀመሪያ ሞት የሚለውን ቃል ስተረጉመው ምን ብለህ ተረጎምከው መሰለ? የስጋ ሞት ምን ማለት ነው የሚለውን ስታመጣው መጀመሪያ ሞት የስጋ ሞት ሳይሆን የመጣው ከእግዚአብሔር መለየት ብለህ ዘፍጥረት ምዕራፍ 2ን የተናገርከው ከእግዚአብሔር መለየት የመጀመሪያ ሞት ነው። So ይሄ የመጀመሪያ ሞት በመንፈስ መሞት ነው። ከዛስ ቀጥሎ ደግሞ የስጋ መሞት ነው የመጣው አልክ አይደለ? ዘፍጥረት ምዕራፍ 2።
ሞት ከእግዚአብሔር መለየት ነው እንጂ ያልኩት Specifically የሚያወራው መጽሐፍ ቅዱስ ሲናገር የሚያወራው
ይሄ ከእግዚአብሔር
የስጋ የስጋ ሞት ከኃጢአት ይገናኛል አይገናኝም?
ስለ ስጋ ሞት አይደለም። አፌ ላይ
ጠይቀው የለን ጠይቀው የለን።
ዜዶ አንዴ አንዴ ይቅርታ ገባኝ። ዜዶ አንዴ እኔ ልግባና ስለዚህ የመጀመሪያ በስጋ አይደለም ሞቶ ከገነት የወጣው በመንፈስ ነው አይደል? ከእግዚአብሔር የተለየው።
ከእግዚአብሔር ተለይቷል። በአካልም ተለይቷል ከእግዚአብሔር ጋር ግንኙነቱን አቋርጧል። ከባህሪውም ወድቋል።
ግን በስጋ አልሞተም።
የወደቀን ስጋ ይዟል።
ወዲያው በስጋው አልሞተም። አልሞተም በስጋ።
ሲበላው ስጋው አይደለም የሞተው። Of course አዎ፣ እንደዛ ነው የተናገርኩት እንጂ ከስጋ ጋር አይገናኝም።
Thank you። ምኑ ነው የሞተው? ምኑ ነው የሞተው? ልክ ነህ እኮ።
እሱ እንዳለው ከስጋ ጋር አይገናኝም የሚል ቃል አልወጣም።
ምኑ ነው የሞተው? ገባኝ። ምኑ ነው የሞተው? መንፈሱ ነው የሞተው።
ሞት ከእግዚአብሔር መለየት ነው። ከእግዚአብሔር ተለየ። ሞት ማለት እሱ ነው።
በቃ ደሜ ያዝልኝ፣ ያዝልኝ፣ እዚህ ጋር ያዝልኝ፣ ደሜ ያዝልኝ፣ ደምዬ ይቅርታ፣ ያዝልኝ።
እኮ ኧረ ኧረ ለመማማር ነው እኮ ዝም ብዬ ለመሸናነፍ ከሆነ በቃ ይቅርብን።
አይደለም አይደለም፣ ይሄ ገብቶኛል እኮ ገብቶኛል አይደለም እኮ አንድ ጥያቄ ነው።
ይኸው ለመማማር ስለሆነ እኮ ቆይ ገባኝ እኮ ለአንተ ነው እኮ እድል የምሰጥህ፣ ለአንተ ነው እድል የምሰጥህ።
እኔ
እኔ እዚህ ቤት አሁን ይሄ መሸናነፍ አይደለም መማማር ነው። ስለዚህ ኤርሚዬ ምንድን ነው ያልከኝ? ከእግዚአብሔር መለየት በመንፈስ መሞት ነው አይደለም ኤርሚ? በመንፈስ መሞት ነው። በመንፈስ አዳም ያደረገው መለየት።
Of course, yeah.
Thank you። ከዛ በኋላ
ሞት ተብሎ የተቀመጠው የዘላለም ሞት ነው።
Thank you። የዘላለም ሞት ከእግዚአብሔር መለየት የዘላለም ሞት ነው።
መጽሐፍ ቅዱስ የዘላለም ሞት ነው። የዘላለም ሞት ደግሞ በስጋ አይደለም እያልኩኝ ነው።
ይሄ የዘላለም ሞት ሁሉም ይዘውታል።
አዎ፣ ከእግዚአብሔር መለየት የዘላለም ሞት ነው። በመጽሐፍ ቅዱስ ላይ ሞትን ትሞታለህ ተብሎ አዳም የተናገረው ክርስቶስ የሚያዳንን ከእርሱ ነው።
ሁሉም ይሄ የዘላለም ሞት የወረሰው አዳም ሁሉም ይሄን ሞት ተካፍለዋል። ከዘላለም ከእግዚአብሔር መለየትን ተካፍለዋል። ሁሉም።
ሁሉ ማለት ምን ማለት ነው? ሁሉ ማለት ምን ማለት ነው?
ማንኛውም ሰው አዳም ከእግዚአብሔር ሲለይ በመንፈስ ነው የሞተው። ይሄ ከእግዚአብሔር የተለየውና የሞተው አዳም፣ በመንፈስ የሞተው አዳም የተመለሰለት በክርስቶስ ነው አለም የተመለሰው በክርስቶስ ነው።
Of course በክርስቶስ ነው የተመለሰው። Of course, yeah.
Thank you። ስለዚህ ሁሉም ይሄ ከእግዚአብሔር የተለዩት ሁሉም ከእግዚአብሔር በመለየታቸው ሞትን ሞተዋል። ሞትን ሞተዋል በመንፈስ።
ሞትን የሞቱት በህይወት እያሉ ሳይሆን ኃጢአትን አድርገው ነው። ምንድነው የሚለው ሮሜ 5:14 ላይ ሲናገር፣ ሮሜ መጽሐፍ ምዕራፍ 5 ከቁጥር እንዲህ ይላል። ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ እንዲሁ ሁሉ ይላል ኃጢአትን ስላደረጉ ሁሉ እነማን ናቸው? ኃጢአትን ያደረጉት ናቸው የሞቱት። ኃጢአትን ያላደረገ ሊሞት አይችልም። ኃጢአትን እመቤታችን ደግሞ ለአዲስ ኪዳን ምልክት ተደርጋ የአዲስ ኪዳን ጅማሬ ተደርጋ መጥታለች። ከእሷ ከስጋዋ ሞት በፊት ነው ክርስቶስ የሞተው። ስለዚህ በዚህ ሞት ሞታለች ለማለት ማስረጃ የለህም ነው። ካለ ታመጣለህ ማስረጃ። ስለ እሷ ስላወራ
ጥንተ አብሶ ማርያም ጥንተ አብሶ አላት የላትም ብሎ እኮ የጠየቀ ይሄንን ነው። በቃ አጭር መልስ ነው።
Wait, wait.
አለባት የለባትም?
ጥንተ አብሶ የሚባለው በዛ በስጋው ምክንያት ይኸውልህ፣ በአዳም ምክንያት ወረሳችሁ አይልም መጽሐፍ ሲናገር በስርዓት ቃል በቃል ልጅ የአባትን ኃጢአት አይወርስም፣ አባትም የልጅን ኃጢአት አይወርስም ይላል ትንቢተ ሕዝቅኤል ምዕራፍ ላውጣው እሱን part፣ ትንቢተ ሕዝቅኤል ምዕራፍ 10 አውጣዋለሁ።
ያ እሱኛው አሁን የአዳምን እኮ ነው፣ የአዳምን ጥንት አሁን ማርያም ጥንተ አብሶ አለባት።
ቆይ ቆይ ደም ቆይ። ይኸው እንደዚህ ይላል። እኮ የአዳምንም ቢሆን ስላደረጉ ነው ወረሱ የሚለው። እናንተ ግን ልጅ አባቱን ኃጢአት ስለምን አይሸከምም ትላላችሁ? ልጅ ፍርድን ቅን ነገርን ባደረገ ጊዜ ትእዛዝን በጠበቀ ባደረገም ጊዜ ፈጽሞ በሕይወት ይኖራል። ኃጢአትን የምትሰራ ነፍስ እርሷ ትሞታለች እንጂ ልጅ የአባቱን ኃጢአት አይሸከምም፣ አባትም የልጁን ኃጢአት አይሸከምም። የጻድቁን ጽድቅ በራሱ ላይ ይሆናል፣ የኃጢአተኛውም ኃጢአት በራሱ ላይ ይሆናል ይላል ትንቢተ ሕዝቅኤል ምዕራፍ 18 ከቁጥር 20።
ኢየሱስ ለየትኛው ኃጢአት ነው የሞተው? ቆይ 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 አንዴ አዳምጣ አዳምጣ።
Wait.
እኔ እኮ አሁን እያግባባኋችሁ ስለሆነ ነው። ኢየሱስ ለየትኛው ኃጢአት ነው የሞተው?
ኃጢአትን ስለሚያደርጉ ሰዎች ኃጢአትን አለማድረግ ስለማይችሉ ለዛ ኃጢአታቸው የዘላለም ሞት እንዳይከፈላቸው ነው ክርስቶስ የሞተው።
ኢየሱስ የሞተው በስጋ ለሚያደርጉት ኃጢአት ነው ወይስ ደግሞ አዳም በተላለፈው መሰረት ነው የሞተላቸው?
እሺ፣ እሱንም ልመልስልህ። ሮሜ 5 ላይ አሁን ድጋሚ
ለይና ከዛ በኋላ ጥንተ አብሶ ላይ እንገባለን።
እሺ።
አሁን አንተ ትንቢተ ሕዝቅኤልን አምጥተህ ነገርከኝ አይደለም? ግን አሁን የጠየኩህ ኢየሱስ ለየትኛው ሞት ነው ለየትኛው ሞት?
ላሳይ ነው እዚህ ሙሉ ግልጽ ላደርግልህ ነው። ስለዚህም ይላል፣ ስለዚህ ምክንያት ኃጢአት በአንድ ሰው ምክንያት ወደ ዓለም ገባ ይላል። ኃጢአት በአንድ ሰው ምክንያት ወደ ዓለም ገባ፣ በኃጢአት ሞት ገባ። እንደዚሁም ይላል ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ። ሕግ እስከመጣ ድረስ ኃጢአት በዓለም ነበረና፣ ነገር ግን ሕግ በሌለበት ኃጢአት አይቆጠርም። ነገር ግን በአዳም መተላለፍ ምሳሌ ኃጢአት ምን አልከኝ?
ኤርሚ ልቀጥል ነው ከእሱ ጋር። አይ ከኤርሚ ማን ነው ደሜን እየጠየቅኩት ነው። ልቀጥል ከአንተ ጋር እያልኩት ነው።
ቀጥል። በዚህ ጉዳይ መቀጠል ትፈልጋለህ?
አዎ፣ እያወራን አይደል በዚህ ጉዳይ ላይ?
እሺ፣ ኃጢአት ይወረሳል ብለህ ታምናለህ? መጀመሪያ እኔ አይወረስም ብዬ አምናለሁ።
ቆይ እስቲ አሁን እኮ እየጠየቅኩ ነው ያለሁት እና አሁን እንዳይበጠበጥ አላለቀም።
ማን አንተን የቤተሰብ ጨዋታ መሪ ያደረገ ጠያቂ ብቻ ያደረገ?
አንተም በጣም ብዙ ሰዓት ወስደሃል። አላለቀም። በአንድ ጉዳይ ላይ ነው ያወራነው። እኔም የጀመርኩትን ከአንተ ጋር
በቃ ልጨርስ። Mute አድርግና ልጨርስ። እንደዛ ከሆነ ስለ እመቤታችን እያወራሁ ስለሆነ ልጨርስ።
ጨርስ።
Mute አድርግና እሺ።
ጨርስ።
ስለዚህ ኃጢአት የሚደረግ ነው እንጂ የሚወረስ አይደለም። ነገር ግን የያዙት ስጋ ምን የሚያደርግ ነበረ? ኃጢአት ሊያሰራቸው የሚችል ስጋ ነበረ። እመቤታችን ደግሞ በብሉይ ኪዳን ትንቢተ ሕዝቅኤል sorry ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ የአዲስ ኪዳን ምልክት ተደርጋ ነው የተሰጠችን። ድንግል መጸነሷ፣ ወንድ ልጅ መውለዷ፣ ስሙንም አማኑኤል ብላ መጥራቷ። እመቤታችን ከክርስቶስ በፊት ድህነት ከመፈጸሙ በፊት አልሞተችም። ኃጢአት አደረገች አይደለም ይላል መጽሐፍ ቅዱስ። መጽሐፍ ቅዱስ ይልቁንም ጸጋን የተሞላብሽ ሆይ ነው የሚለን።
እኮ ሰምተናል።
ጸጋን የተሞላብሽ ሆይ ብሎ ይጠቅሳታል።
እሱን እኮ ሰምተናል እኮ እሱን ሰምተናል እኮ እሱን ሰምተናል።
ስለዚህ የሚወረስ ኃጢአት ሳይሆን ኃጢአት የሚደረግ action ነው፣
በጣም ጥሩ፣ በጣም ጥሩ በጣም ጥሩ ማብራሪያ ነው።
ድርጊት ስለሆነ አይወረስም እያልኩ ነው።
Thank you። በጣም ጥሩ ማብራሪያ ነው። ስለዚህ የክርስቶስ ኢየሱስ ሞት ለማርያም ድነት አይጠቅማትም ማለት ነው።
የክርስቶስ ምን?
የክርስቶስ ኢየሱስ ሞት ለማርያም ድነት አስፈላጊ አይደለም ማለት ነው። ለድነቷ፣ ለእሷ ድነት።
ከክርስቶስ እሷ ራሱ የድህነት መጀመሪያ እንድትሆን በእግዚአብሔር ተመርጣለች። አይጠቅማትም አላልኩም።
ስለዚህ
አይጠቅማትም አላልኩም። እርሷ አይጠቅማትም አላልኩም።
ኧረ ስማኝ please፣ ወደ ሌላ ነገር ይሄ መጽሐፍ ቅዱስን ይኸውልህ እዚህ የሚያስገልጥም አይደለም የጠየቁ ጥያቄ። አሁን እሷ ይኸውልህ እሷ ኃጢአትን ይኸውልህ ኃጢአተኛ በአዳም ያለውም ኃጢአት ስላላገኛት እንደገና ደግሞ የድቀተ ባህሪውም ስላላገኛት በምንም አይነት መልኩ ኃጢአት የሚባል ነገር ስለሌላት በምንም አይነት መልኩ ኢየሱስ ክርስቶስ የሞተው ደግሞ ለኃጢአተኞች ስለሆነ ማርያም ከኃጢአት ከተባለ ነገር ሁሉ ውጪ ስለሆነች ከድቀተ ባህሪ ውጪ ስለሆነች ኢየሱስ ክርስቶስ ለማርያም ሞቱ ለማርያም አይጠቅምም እያልክ ነው።
ያስገልጣል። እሺ አላልኩም፣ እኔ አላልኩም እንደዛ። እኔ ያልኩትን ልናገር። ቀድሞውኑ እግዚአብሔር መርጧታል። ከእሷ በፊት ብዙ ሴቶች ነበሩ፣ ብዙ ደናግላን ነበሩ።
እኮ ቀድሞውንም መርጧታል ስትል አይጠቅማትም እያልክ ነው።
ነገር ግን ቆይ አንዴ አዳምጠኛ። በኢየሱስ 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 ስም በኢየሱስ ስም አንድ አዳምጠኝ።
ይጠቅማታል። ይኸውልህ ቆይ በአጭር ቃል እኔ እሱን ማብራሪያ አልፈልግም። ይኸውልህ ጠቅሟታል አልጠቀማትም
ቀድማ ተመርጣለች ክርስቶስ ከእሷ እንዲወለድ። ከእሷ በኋላ ሞት የለም።
እኮ ስለዚህ አይጠቅማትማ።
እሷ ከተወለደች በኋላ ለአዲስ ኪዳን መጀመሪያ ምልክት ተደርጋ ተሰጥታለች።
ስለዚህ አይጠቅማትም። አይጠቅማትም። አይጠቅማትማ። ስለዚህ አይጠቅማትም።
የምን ሞት ነው የምትለኝ? አይጠቅማትም አላልኩም።
አይጠቅማትም።
የሚጠቅማት ግን Okay Thank you።
ምንድን ነው የሚጠቅማት? ምንድን ነው የሚጠቅማት? ምንድን ነው የሚጠቅማት?
ቀድማ የተመረጠችው ራሱ ለዚህ ስራ ስለሆነ ነው። እግዚአብሔር ያዘጋጃት ስለሆነ።
ምንድን ነው የሚጠቅማት? የክርስቶስ ኢየሱስ ሞት እና ትንሣኤ ምንድን ነው የሚጠቅማት?
ለምሳሌ ክርስቶስ ሳይሞት ገነት አይከፈትም ወንድማችን።
ስለዚህ ገነት የተዘጋው ለእሷ ጭምር ነው ማለት ነው።
ምን ማለት ነው? ገነት የተዘጋው ለእሷ ጭምር ነው ማለት አልኩኝ እኔ?
ለኃጢአተኞች ነው የተዘጋው። እሷ ኃጢአት ከሌለባት
አልኩኝ አልኩኝ እኔ?
እኮ ታዲያ ኃጢአት ለሌለባቸው ገነት ተዘግቷል።
ይኸውልህ ወንድማችን እግዚአብሔር አስቀድሞ አስቧት ምልክት አድርጓት አለ።
ኃጢአት ይኸውልህ፣ ኃጢአት ለሌለባቸው ኃጢአት ለሌለባቸው ገነት ተዘግቷል ወይ?
እሺ ጠይቅና ልመልስ። ጨርስ ጨርስ።
ኃጢአት ለሌለባቸው ገነት ተዘግቷል።
ጨረስክ?
አዎ።
እሺ ወንድማችን፣ ስለ እመቤታችን እያወራን ነው። እመቤታችን አስቀድሞ በጌታ በሀሳብ ውስጥ ያለች ድንግል ሲል የተናገረው መጽሐፍ ቅዱስ ያቺ ድንግል ማርያም እንደሆነች እግዚአብሔር ያውቃል ቀድሞ። ስለዚህ ከሷ ወደዚህ ሞት የለም። ከድንግል ማርያም ምልክትነት በኋላ በክርስቶስ የሚያምን ሞት የለውም። እመቤታችን ኃጢአት አለባት ለማለት አንደኛ ኃጢአት ሰራች ብለህ ማመን አለበት። ኃጢአት ሰርታለች ብሎ መቀመጥ አለበት። ገብተዋል። ነገር ግን ክርስቶስ ራሱ ሞቷል፣ ገነት ተከፍቷል በክርስቶስ።
ሁሉ ኃጢአትን ሰርተዋል። ሁሉ ውስጥ እሷ የለችም። ሁሉ ውስጥ እሷ የለችም። ሁሉ ኃጢአትን ሰርተዋል ውስጥ
ሁሉ ውስጥ ሁሉ ኃጢአትን አድርጓል የሚለው ውስጥ የለችም። አዎ።
የለችም። ከእሷ በስተቀር የሚል አለው እሱ ቦታ ላይ ከአንድ ሰው በስተቀር የሚል አለው።
ጸጋ የሞላብህ የተባለ ሰው የለም ከእሷ ውጭ።
ከአንድ ሰው ኧረ ቆይ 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 ደምዬ ደምዬ አንዴ ከፍ አድርገኝ ደሜ፣ ከፍ አድርገኝ ደምዬ፣ ከፍ አድርገኝ ደምዬ እንዲታይ እንትኑ።
ሁሉ ጸጋ የጎደለው ነበር። የእግዚአብሔር ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎሏቸዋል ነው። እሺ።
እሺ ደምዬ፣ እዚህ ማን ነው ወንድማችን? እዚህ ውስጥ ሮሜ 3:23 ሁሉ የሚለው ውስጥ
እሺ።
ሁሉ ውስጥ በስተቀር የሚል አለው።
አዎ አለው።
ሁሉ ውስጥ
አዎ፣ ሁሉ ውስጥ በስተቀር የሚል አለው። ሉቃስ ወንጌል ላይ ግባ፣ እንደዚህ እንደከፈትከው
እዚህ ጋር ወንድሜ የጠየኩ ጥያቄ እዚህ ጋር ኧረ አንድ ጊዜ እዚህ ጋር ሁሉ ኃጢአትን እኔ የምጠይቅህን ብቻ መልስ ወንድሜ።
ሉቃስ ወንጌል ላይ ግባ፣ በስተቀር የሚለውን እዛ ላይ ታገኘዋለህ። ጸጋ እሺ፣ ሁሉ ኃጢአትን ሰርቷል ምን ይላል? ከዛ በኋላ ሁሉ ኃጢአትን ሰርቷል ምን ሆኗል ይላል። ከዛ
ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል ይላል አይደለም?
እሺ፣ ክብር ማለት ምን ማለት ነው?
Okay፣ ኧረ የምጠይቅህን መልስልኝ። እኔ አሁን ስለ ክብር ስለ ምናምን አልጠየቅኩም። የጠየቅኩ ሁሉ ኃጢአትን ሰርተዋል ይላል። ሁሉ ውስጥ አንድ ሰው የሚል አለው? ከአንድ ሰው በስተቀር የሚል አለው?
እሺ ወንድማችን፣ ሁሉ ኃጢአትን ስለሰሩ ምን አደረጉ? ምን ሆኗል አለ?
ከአንድ ሰው በስተቀር የሚል አለ ወይ እዚህ ውስጥ?
ቆይ፣ ሁሉ ኃጢአትን ስላደረጉ ምንድን ነው የደረሰባቸው?
Okay፣ የምትመልስልኝ መልስ ወንድሜ ሁሉ የሚለው ውስጥ እዚህ ቦታ ላይ ስታየው ከአንድ ሰው በስተቀር የሚል አለ እዚህ ጋር?
መጽሐፍ ቅዱስ አንድ ጥቅስ አይደለም ወንድማችን። መጽሐፍ ቅዱስ አንድ ጥቅስ አይደለም። ሁሉ የሚለው ውስጥ ሁሉ ያመጣው ውጤት ምንድን ነው? የእግዚአብሔር ክብር ጎሏቸዋል ነው አይደል የሚለው?
Okay፣ ገላትያ ላይ እሺ፣ እዛው ጋር ወስጄ ገላትያ ላይ ይኸውልህ፣ ገላትያ ላይ እንደዚህ የሚል ቃል አለ። በምድር ይላል፣ በምድር ላይ መልካምን የሚሰራ ኃጢአትም ይኸውልህ የሚሰራ ኃጢአትንም መክብብ ማለት ነው። ኃጢአትን የማያደርግ ጻድቅ አይገኝምና ይላል። ኃጢአትን የማያደርግ ጻድቅ አይገኝም ያለን መጽሐፍ ቅዱሱ ነው አይደል? አንድም ኃጢአትን የማያደርግ ጻድቅ አይገኝምና ብሏል። ከማርያም በስተቀር ይላል። መክብብ ምዕራፍ 7 ቁጥር 20 ላይም እንደዛ ይላል። እዚህ ውስጥ አንድ
ማርያም ነገርኩህ እኮ ከብሉይ ኪዳን ጀምሮ ክርስቶስ ከእሷ እንዲመጣ ምልክት ተደርጋ ተሰጣለች። በአዲስ ኪዳንም ተመጥቶ አንቺ ጸጋ የጎደለሽ አይደለም ሰው ሁሉ ክብር ጎደለሽ የጎደለው ሲባል ክብር የጎደለሽ ሳይሆን ጸጋ የሞላብሽ ነው የተባለችው።
Okay፣ አሁን ጸጋ
ጸጋ ተሞልቶባታል እሷ already።
ምን አይነት ጸጋ?
ጸጋ ስንት አይነት ጸጋ አለ?
ምን አይነት ጸጋ?
ጸጋ ምን ማለት ነው?
አይ አንተና የምታብራራው፣ እኔ እኮ አይደለም፣ እየጠየኩ ነው።
ይሄ ጸጋ የተገፈፈ ነው። ከአዳም ከማንኛውም አካል የተገፈፈ ነው።
የት ጋ ነው የተገፈፈ ጸጋ ያየው?
ጸጋ መገፈፉን አታምንም? በክርስቶስ ያገኘነው ምንድን ነው?
እየጠየቅኩ ነው ያለሁት ወንድሜ፣ አንተን እየጠየቅኩ ነው። አሁን እኔ ይኸውልህ እሷ ይኸውልህ መጽሐፍ ቅዱስ ግልጽ አድርጎ ይነግረናል።
ጸጋ መገፈፉን አታምንም ወይ?
ህግ በሙሴ ጸጋ በክርስቶስ ኢየሱስ ሆነ ይላል። ምንም ጥያቄ የለውም።
እሺ፣ ስለዚህ ጸጋ አግኝታለች አላገኘችም?
እኔ እየጠየቅኩ ያለሁት ይኸውልህ ጸጋ ይኸውልህ ጸጋ ኧረ አንድ ጊዜ ጸጋ በክርስቶስ ኢየሱስ የትኛው ጸጋ ካልክ ሰው ሁሉ ከተጣላበት ነገር የሚታረቅበት የእግዚአብሔር ጸጋ ክርስቶስ ኢየሱስ እንደሆነ መጽሐፍ ቅዱስ ይነግረናል።
እመቤታችን?
እሷም ማርያም ራሷ ምን ብላለች? በመድኃኒቴ ብላለች። በአምላኬ በመድኃኒቴ ብላለች።
Of course መድኃኒትነቷ ከራሷ አይደለም ወይ እመቤታችን?
መድኃኒት ያስፈልጋት ለምንድን ነው? መድኃኒት ያስፈልጋት ለምንድን ነው? መድኃኒት ያስፈልጋት ለምንድን ነው?
አይ ይኸውልህ መድኃኒት means wait እግዚአብሔር ቀድሞ የመረጣትንም ከእሱ አይደለም ከሰዎች የተነሳ ነገሮች ይሆናሉ ብለን አናምንም። ጌታ ኢየሱስ ክርስቶስ of course ለእመቤታችን መድኃኒቷ ነው።
ኢየሱስ ክርስቶስ ኢየሱስ ክርስቶስ ኢየሱስ ኢየሱስ ክርስቶስ ኢየሱስ ክርስቶስ መድኃኒቷ ነው።
ቆይ ቆይ ምንድን ነው ያለችው? ምን ብላ ነው የተናገረችው? እንዲህ አለች። ምን ብላ ነው የተናገረችው?
ኢየሱስ ክርስቶስ መድኃኒቷ ነው።
ኢየሱስ ክርስቶስ መድኃኒቷ ነው።
እግዚአብሔር መድኃኒቷ ነው። Of course እግዚአብሔር ለማርያም መድኃኒቷ ነው።
ኢየሱስ ክርስቶስ ኢየሱስ ክርስቶስ መድኃኒቷ ኢየሱስ ክርስቶስ መድኃኒቷ ነው።
አምላኳ ነው፣ መድኃኒቷ ነው። አምላኳ ነው፣ መድኃኒቷ ነው። አዎ እያልኩ ነው።
ኢየሱስ ክርስቶስ አምላኳም ነው።
መንፈሴን በመድኃኒቴ በእግዚአብሔር ደስ ይላታል ነው ያለችው።
ኢየሱስ ክርስቶስ አምላኳ ነው።
ነፍሴ እግዚአብሔርን ታመልከዋለች፣ መንፈሴን በአምላኬ በመድኃኒቴ ሐሴት ታደርጋለች ብላለች።
ኧረ ወንድሜ አንዴ
Of course
ኢየሱስ አምላኳ ነው፣ መድኃኒቷ ነው።
አምላኳም መድኃኒቷም ነው።
Okay፣ ኃጢአተኛ ላልሆነ ኢየሱስ ክርስቶስ፣ ኃጢአተኛ ላልሆነና ኃጢአት ለሌለበት ኢየሱስ ክርስቶስ መድኃኒት ነው።
ቀድሞውኑ እንድትነጻ ያደረጋት ኢየሱስ ክርስቶስ ነው። ቀድሞውኑ ንጹሕ እንድትሆን፣ ምልክት እንድትሆን ያደረጋት ኢየሱስ ክርስቶስ ነው።
የት ጋር? ምንድን ነው ማስረጃ?
ከእርሱ ውጭ አይደለችም እሷ።
ምንድን ነው ማስረጃ?
ይኸው ኢሳይያስ፣ ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14።
ራሷን እኮ በመድኃኒቴ ብላለች እኮ።
7 ይኸው ቀድሞውኑ ይሄን ምልክት የሰጠው እርሷን አስቦ ነው። ቀድሞ ቅድስት ድንግል ማርያም በዚህ ሰዓት አልተወለደችም ነበር።
ምን ብሎ? ምን አለ?
ሳትወለድ በፊት ግን ቀድሞውኑ ይኸው ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ብሎ ምልክት ተደርጋ ለአዲስ ኪዳን ስትሰጥና ጌታ ኢየሱስ ክርስቶስ ጸጋ ሲሞላባት እግዚአብሔር ጸጋ ሲሞላባት ይህ ነገር ከእግዚአብሔር ነው።
ምን አለ? ምን አለ? አንብበው እስኪ። ማርያም
ማንኛውም መልካም ነገር ከእግዚአብሔር ነው።
ማርያም የሚል አለው? ማርያም የሚል አለው?
እዚህ ጋር ትንቢተ ኢሳይያስ ላይ እግዚአብሔር አያውቅም ነበር እንዴ ማርያም
No. ኢሳይያስ ላይ ማርያም የሚል አለው?
እቺ ድንግል ማን ነች?
ማርያም የሚል አለው ወይ?
እቺ ድንግል ማን ነች?
ማርያም የሚል አለው ወይ?
አዎ አለው።
ማርያም ይላል።
እቺ ድንግል ማን ነች? እግዚአብሔር አያውቃትም ነበር? Randomly ሰው መርጣለሁ ብሎ ነው።
ማርያም ማርያም ይላል እሱ ጋር ወይ?
ቆይ፣ እግዚአብሔር ቀድሞ አልመረጣትም ወይ?
በቃ ተውኩት፣ አላስጨነቀም። ማርያም የሚል የለውም ማርያም የሚል አለው እሱ ጋር።
ኧረ ምንም አልተጨነቅኩም። ራስህ ነው የተጨነቅከው። ይቺ ድንግል ማርያም እንደሆነች እግዚአብሔር ያውቃል። አንተ ነው የማታውቀው። በራስህ አይምሮ ልክማ እግዚአብሔር አትለካው እንጂ።
ከሴቶች መካከል ነው ከሴቶች ሁሉ ነው የተመረጠችው?
Thank you። በቃ አሁን እዚህ ጋር እናቁምና
እንዴ ከሴቶች ሁሉ ነው የተመረጠችው።
አንድ ነገር እንናገር።
ከሴቶች መካከል የተባለው of course፣ ቆይ ቆይ፣ ከሴቶች መካከል ነው የተባለው መጽሐፍ ቅዱሱ ላይ።
በቃ እኔን አዳምጡ።
ነገር ግን ይቺ ቀን ስትጠበቅ ነበረ። ያቺ ሴት እስክትወለድ እስክትመጣ፣ ያቺ ድንግል እስክትመጣ የዛች ድንግል ስም ማርያም ይባላል።
ከሴቶች ሁሉ ነው ከሴቶች መካከል ነው? ከሴቶች ሁሉ ነው ከሴቶች መካከል ነው?
ከሴቶች መካከልና ከሴቶች ሁሉ አይለያይም።
Thank you. በቃ በቃ ይለያያል።
ድንግል ማርያም
ድብና አድርጎ ይለያያል።
አሁን እንደዚህ እናድርግ፣ እንደዚህ እናድርግ።
ይለያያል። ድብና
ከሴቶች ሁሉ ከሆነ ከእሷ በፊት እግዚአብሔር ሌላ ሰው በመረጠ ነበረ።
በቃ ስለዚህ መዝጊያችንን መዝጊያ እናርግና ደሜ እሱም አይግባብኝ እኔም አልግባበት፣ መዝጊያ እናርግ፣ መዝጊያ እናርግ።
እንደዚህ
አይኸውልህ የቃላት ፖለቲካ
በቃ በቃ ወንድሜ በቃ አለቀ እኮ፣ መዝጊያ እናርግ። በቃ አለቀ።
አላለቀም። አንተም ነህ እንጂ የምትጨርሰው። አንተ ጨራሽ ማን አለ?
በቃ ስለዚህ ማንም
ስለዚህ ይኸውላችሁ ይሄ ቀን ጌታ ኢየሱስ ክርስቶስ ዓለምን ለማዳን ይህችን ቀን ነበር ሲጠብቅ የነበረው ያቺ
አይ በቃ በቃ ወንድሜ አትረብሽ፣ አትረብሽ፣ በቃ
ኤርሚ ስንት ደቂቃ ልስጥህ?
ድንግል እስክትጸንስ ድረስ።
ኤርሚዬ 5 ደቂቃ፣ 3 ደቂቃ፣ ስንት ደቂቃ ይበቃችኋል?
ምንም ይኸውልህ እሱ አንደኛ እሱ ጠያቂ ብቻ ሆኖ ነው የቀረበው።
3 ደቂቃ 3 ደቂቃ ነው ይወስዳል።
እኔም ጠይቋለሁ next።
በቃ ምን አሁን ጨረስን እኮ። አንተም አንድ ጠየቀኝ፣ እኔም በጥንተ አብሶ ዙሪያ ጠየቅኩ። አለቀ በቃ ጨርሰናል። እኔ ውይይቱን ያኛው ውይይት እንስማው። አሁን እኔ እናንተ እንዝጋና እንውጣ። አለቀ።
ምኑ ነው የምንሰማው?
ኤርሚ 3 ደቂቃ የፈለግከውን ተናገር። በ3 ደቂቃ ውስጥ ማንም አይገባም።
Mute አድርጌልሃለሁ።
አይ እሱ ይናገርና እኔ እጨርሳለሁ።
በቃ ተናገር። እሺ ዜዶ ተናገር።
Okay, thank you ደምዬ፣ አመሰግናለሁ። እግዚአብሔር ይባርክህ። ከ7 ነው ከ10 ላይ አበቃለሁኝ። እሺ እንግዲህ ወንድማችንን ስጠይቀው የጠየኩበት ይሄንን ነገር በኢትዮጵያ ኦርቶዶክስ ተዋሕዶ
ከ6 ነው። እሺ ከ7 አይደለም። ሰዓት እናንተ ጋር ይለያል።
ችግር የለውም። ለአንተም 1 ደቂቃ ይጨመርልሃል።
ደቂቃ ምታሻል።
ለአንተም 1 ደቂቃ ይጨመርልሃል።
አይ 3 ደቂቃ በቂ ነው ወንድማችን።
ወንድሜ
ከ7
እሺ አሁንም ቆይ ቆይ ከ7 ይጀምር። በቃ እንዴት ናችሁ?
ከ7 ይጀምር።
ደህና ናችሁ? ቅዱሳን እንዴት ነው?
ደሜ ሁልጊዜ እንትኑን ስለማናቀው እንደዚህ ሲሆን ከ6 ለምሳሌ ሲሆን 6 ሊያልቅ ይችላል።
ሰላም ነው?
59ኛው ሰከንድ ላይ ሊሆን ይችላል። We don't know። ስለዚህ ከ7 አድርገን ነው የምንነሳው። ወይ አለማወቁ ከሆነ አላውቅም።
አንተ ነህ
አሁን
እንደዚህ አይነት ለምን እንደሚያደርግ አላውቅም።
ኤርሚ ስማኝ አንዴ ኤርሚ፣ አሁን አንተ እሱ ከ10 ሲያልቅ ማን ነው ለአንተ የሚያዘው ከ11 ነው። ቀጥል።
ምንም እኮ ይሄ ደሜ እንትን አይደለም። አየህ ከ7 መሆኑ ይሆናል። ይኸው ከ7
ይኸው ቀጥል፣ ከ7 ቀጥል። እሺ ጀምር።
አዲስ ነገር የለውም ይሄ። Okay፣ እንግዲህ የጠየኩት ጥያቄ፣ ወንድማችን የጠየኩት ጥያቄ በኢትዮጵያ ኦርቶዶክስ ቤተክርስቲያን አስተምህሮ መሰረት ሁለት አይነት አስተምህሮ አለ። ነገረ ድህነታቸው በተለይ ነገረ ማርያም ላይ ለምንድን ነው ይህንን ያነሳሁት? ሰው ኃጢአትን አይሰራም።
ማስረጃ ወጣ። ስለ ቤተክርስቲያን ስታወራ ማስረጃ እያወጣ አይቻልም። እንደዚህ ማለት
እኔ እንትን እየሰጠው ነው ደምዬ። በቃ thank you፣ ቻው፣ ተባረኩ።
ዜዱ ጠበቅ ይሻላል።
ያለ ማስረጃ ጥሩ አይደለም።
አልወጣም። አልወጣም።
ማስረጃ አውጣ።
እንደውም አልወጣም።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መካከል ሁለት አይነት ትምህርት ስትል ማስረጃ መጽሐፍ አውጣና
ትቼዋለሁ፣ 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 ትቼዋለሁ፣
እንዴ ኤርሚ፣ የእሱ ደቂቃ እኮ ነው።
ሁለት ትምህርት አለን የሚል doctrine አምጣ።
ለምን ገባህበት? ለምን ገባሽበት?
እየዋሸ ነው። ስለ ቤተክርስቲያን እየዋሸ ነው።
አይ በጣም ከፍተኛ ችግር ነው ያለበት።
ማስረጃ ማስረጃ አውጥቶ ያወራል።
አንተ ደግሞ በራስ ደቂቃ የፈለገውን ትናገራለህ። እሱ የፈለገውን ይናገር።
ኧረ ደሜ ልክ ነው እንደ ይሄ ማስረጃ እያወጣ ያሳያል። እኔ የእምነት መግለጫ አውጥቼ ነው እያሳየሁት ያለው።
አረ please mute አድርገው፣ mute አድርገው፣ Mute አድርገው፣ mute አድርገው፣ please mute አድርገው፣
በቃ እንደዚሁን ይኸውላችሁ፣ እንደዚህ ላድርግ። በቃ ዜዶም ኤርሚም ማስረጃ ማለት reflect አታርጉ፣ አቁሙና ወደነ ቃሌና ወደነ ልደት ቤት እንሂድ።
Mute አድርገው።
በቃ ለመሰላችሁ መግባባት አይሆንም ማለት ነው። ገባችሁ አይደለም?
ለምንድን ነው እንደሱ የሚሆነው?
ትላላችሁ?
ያወራ ችግር የለውም ይጨርስ ይላል።
ይናገር ኤርሚ።
ስለዚህ ከተስማማችሁ
ጀምረው ግን ማስረጃ ያወጣ ሲያወራ ሁለት አይነት አስተምሮ አለ ሲል መጽሐፍ ያወጣል።
ሁለት አይነት አስተምሮ
እኔ የተጻፈ መጽሐፍ ነው አውጥቼ እያወራኝ ነበር።
ሰሞኑን ስትከራከሩበት የነበረው
Reflect ካረገ ይኸውልህ፣ አንድ ያዳምጡኛ። Reflect ካረገ ዜዶ ኤርሚ ዝም ትላለህ። ኤርሚ የፈለገውን ስትናገር ዜዶ ዝም ትላለህ። ከዛ ወደ ውይይቱ እንሂድኛ። ምን ይመስላችኋል?
Thank you፣ በጣም አሪፍ ነው። እኔ ብዙም አልፈጅም።
ኤርሚስ?
ይሄ ራሱ
ኤርሚስ ምን ትላለህ? በዚህ ሀሳብ ላይ ምን ትሰጥበታለህ? ኤርሚ bro።
ደምዬ ተወሱን፣ እኔ ልቀጥል። በቃ አጭር 1 ደቂቃ ምናልባት ልጨርስ እችላለሁ። ይሄ በጣም ግልጽ የሆነ አስተምህሮ ነው። አሁን ሰሞኑን እንኳን ትላንትና እንኳን እየሰማው ነበረ። ትላንትና እንኳን ቀሳውስቱ በአንድ በኩል፣ እነዚህ ወጣቶች ደግሞ በአንድ በኩል ሆነው ማርያም ድቀተ ባህሪ አለባት የለባትም በሚለው ሲማሩት ሲጨቃጨቁበት እየዋሉ እያደሩ ነው ያሉት። ምንም ቤተክርስቲያኒቷ ይሄ ነው ተብሎ የተጻፈ ነገር ስለሌለ በሁለት በኩል በሁለት አስተምህሮ የሚፋለጡ ሰዎች ያሉባት ነው። የጠየኩት ይህንን ጥያቄ የጠየኩበት ምክንያት የጠየኩበት
ቤተክርስቲያን ብለህ አታውራ። እሱን እባክህ ዜዲ እንደው ስለ መድኃኒዓለም
ደምዬ ደምዬ ተባረክ ወንድምነት፣ bye bye።
ቆይ፣ አይ፣ እሺ ተባረክ ተባረክ፣ ላጥ በል በቃ። ያለ ማስረጃ ዝም ብሎ ቤተክርስቲያን መዝለፍ አይችልም። አገልጋይ ደምረው አይሰማም ድምፅ ደሜ ድምፅ mute ነው።
Okay፣ ልደተ ቃል ልደት አለ።
ይሰማቸዋል ቤተሰብ ከታች እንሄዳለን።
ሁላችንም
ቆይ ግን አይ ይኸውልህ ታውቃለህ፣ ከእንትን አንጻር እኔ ስለሱ ላወራ አይደለም፣ ስለሱ ላወራ አይደለም፣
የለማ እሱ የለማ የለማ እሱ አባቴ አሁን እሱ ስለሌለ
ስለሱ ላወራ አይደለም እያልኩ ነው። ስለሱ ላወራ አይደለም፣ ስለ ውይይቱ አጠቃላይ ስለ ውይይት ስንወያይ ማስረጃ ወጥቶ ነው። ቤተክርስቲያን ማለት ይኸውልህ የግለሰቦች ሀሳብ፣ ለምሳሌ አክሊል የሆነ ነገር ቢያወራ እኔ የሆነ ነገር ባወራ እኛ ቤተክርስቲያን አለን፣ እንደ ኦርቶዶክሳዊ ምን አለን? ቤተክርስቲያንስ በዚህ ሀሳብ ላይ ምን ትላለች ይባልና ቤተክርስቲያን ይጠየቃል። እሺ ቤተክርስቲያን black and white አድርጋ ያስቀመጠችው አስተምሮ ከሆነ የቤተክርስቲያን አስተምሮ እንደዚህ ነው ትላለህ እንጂ አሁን እሱ እያወራ የነበረበት motive ምንድን ነው? ቤተክርስቲያን ሁለት አይነት አስተምሮ አላት ብሎ ነው እያወራ የነበረው።
እኮ ገባኝ። የአክሊል ነው የቤተክርስቲያን አስተምሮ ወይ ደግሞ የቀሳውስቱ ነው የሚለውን ሌላ ጊዜ
የአክሊል የከሌ አስተምሮ የለም። ይኸውልህ ቤተክርስቲያን black and white አድርጋ ያስቀመጠችው አስተምሮ ነው የቤተክርስቲያን አስተምሮ የሚባለው። እሺ የአክሊል የምናምን የሚባለው አክሊል አንድ ቅርንጫፍ ነው። አስተማሪዎቻችን አንድ ቅርንጫፍ የቤተክርስቲያን አካል ናቸው። እኔም የቤተክርስቲያን አንድ አካል ነኝ እንጂ ቤተክርስቲያን የምወክል አይደለም። ቤተክርስቲያን የራሷን አስተምሮ መጽሐፏን አውጥቼ ያስቀመጠችው ነገር ሲኖር ቤተክርስቲያን እንደዚህ እንደዚህ ትላለች ተብሎ ይነገራል እንጂ እንደማንም ሰው እንደመሰረታቸው እየተነሳን የግለሰቦችን ሀሳብ ቤተክርስቲያን ሁለት አይነት አስተምሮ አላት ብሎ ሊተነትን ነው እየሞከረ ያለው።
በቃ
ይሄ ነውር ነው። አንደኛ አለማወቅ ነው።
በቃ ተባረኩ። እግዚአብሔር ይባርካችሁ ስለነበረን ቆይታ። በአጋጣሚ ከዘማርያም ጋር ነበር እንግዲህ እቅድ ይዘን የነበረው ዘማርያም ደብር ላይ ነበረ እና ከዛ ያው አልጨረሰም። በአጋጣሚ ኤርሚ መጣ፣ ዜዶ መጣ። ቆንጆ discussion አደረግን። አሁን ወደ ውይይቱ እንሂድ። ሁላችንም ሰላማችሁ ይብዛ። HD ቻው።
በቃ እንትና ጋር ነኝ። ወይ መሽ መሽ brother።
አይ የበላ።